ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ በጃኖ ወቅታዊ ጉዳይ ዛሬ አንድ እንግዳ ይዘንላችሁ መጥተናል። የዛሬ እንግዳችን ራሳቸውን በማስተዋወቅ ይጀምራሉ። እንግዳችን እስኪ ራስዎን በማስተዋወቅ ይጀምሩልን።
አመሰግናለሁ ደሳለኝ። ስሜ አበራ ጳውሎስ እባላለሁ። የተገኘሁት በብሔሮች አጋርነት ድርጅትን ወክዬ ነው። በብሔሮች አጋርነት ድርጅት እንደ አባል እናም በኦዲት ኮሚሽን እሰራለሁ። እንደሚታወቀው Solidarity of Nations ወይም የብሔሮች አጋርነት ድርጅት የሚባለው ድርጅት international ነው። ይህ ማለት ዓለም አቀፋዊ ማለት ነው። ከሁሉም ብሔር ብሔረሰቦች በ majority at least የሚሳተፉበት የብሔሮች ጥርቅም ነው። ይህም ድርጅት የተመሰረተው ከዚህ በትግራይ ላይ በተደረገው ጦርነት መሰረት በማድረግ እና የሀገሪቷ ፖለቲካ መስመር በለቀቀበት ወቅት ነው። ለዚህ ምላሽ እንዲሆን advocacy role ለመጫወት ነው የመሰረትነው። የብሔሮች አጋርነት የጠቅላላ የኢትዮጵያ ብሔር ብሔረሰቦች ማንነት፣ እኩልነት፣ ነፃነት፣ ባህላቸውን በመጠበቅ፣ ቋንቋቸውን በማዳበር፣ ራሳቸውን በራሳቸው እያስተዳደሩ በእኩልነት አገሪቷን በእኩልነት እኩልነት በተሞላበት መንገድ እየተሳተፉ አገሪቷን ታሪክ ቀጣይነት ያለው ቢሆን በሚል ነው። ይህም ካልሆነም እንደ ጉርብትናም እንደ አጋጣሚ አሁን በምንሄደው አቅጣጫ አገሪቷ መስመር የለቀቀ ፖለቲካ ነው። ብዙ ጊዜ እንደምንለው የሀገሪቷ ፖለቲካ ሜኑ ተበላሽቷል። መቼስ ሜኑ አበላሽ group አለው፣ identity አለው፣ ተወካይ አለው። እነዚህን ሰዎች በተቻለን መጠን ከብሔሮች ጋር ተባብረን በመደጋገፍ ይሄ የሚደረገው ጦርነት ከእልቂት ይልቅ ሰላምን የማምጣት፣ ጦርን በመማዘዝ ሳይሆን በሀሳብ በላይነት በመተማመን አገሪቷን ቢቻል የምትቀጥልበት ደግሞ አንድ ወሳኝ ቁልፍ ነገር አለ። አገሪቷ በአንድነት ትቀጥል ሲባል የህዝቦቿ የጠቅላላ ብሔር ብሔረሰቦች መብት የተከበረባት፣ የፍቅርና የ reconciliation አይደለም መጀመሪያ የሚመጣው፣ እኩልነትና ነፃነት ነው። ጥቅም የእያንዳንዱ ብሔረሰብ ጥቅም የተከበረባት አገር እንድትሆን እንዲሰራው እንድንሰራ በማለት ነው ይሄን ድርጅት የመሰረትነው። ከዚህ ውጭ ሌላ ዓላማ የለንም ለማለት እወዳለሁ።
በጣም ጥሩ። አቶ ጳውሎስ የሰጡን መግቢያ እንዳለ ሆኖ በዋናነት ወደ ዋናው ጥያቄያችን እንግባና በሰሜኑ ያለው ጦርነት አስፈላጊነትና አላስፈላጊነት ዙሪያ፣ በተቻለ መጠን ይህን ችግር ለመፍታት ይህ የብሔሮች አጋርነት ምን ምን ተግባራትን ይዞ ነው የተነሳው በሚለው ዙሪያ ማብራሪያ ቢሰጡ።
የብሔሮች አጋርነት ድርጅት በዋናነት እንደሚታወቀው በጦርነት directly involved የሚሆንበት መንገድም ኃይልም የለውም። However የብሔሮች አጋርነት ድርጅት በመጀመሪያነት በዋናነት የሚያደርገው ህዝቦችን በማንቃት ነው። ብሔሮችን ከመጣንበት ሁሉ ብሔረሰቦቻችን በማንቃት ነው። የዚህ ጦርነት አላስፈላጊነት፣ ይህ ጦርነት intentionally designed የሆነ፣ sponsored የሆነ፣ orchestrated የሆነ፣ funded የሆነ ጦርነት ነው። ዝም ብሎ ከየትም የተነሳ ጦርነት አይደለም። Actors አሉት በበላይነት የሚመሩት። እነዚህ actors ደግሞ internally ነው። የግድ የውጭ ሀገር ምናልባት አንዳንዶች ደጋፊዎች ሊኖሩ ይችላሉ። በሀገር ውስጥ ያሉት መንግስት ነኝ ተብዬው ጦርነቱን purposeful፣ ይህም purposeful ሲል ያ የተከሰተውን ነገር እናውቃለን። አንድን የፖለቲካ ድርጅት፣ ነባር የፖለቲካ ድርጅት አፍርሶ ሌላውን ሲካሄዱ የተነሳው ግጭት እናስታውሳለን።
ከዛ TPLF እንደምናውቀው እንደ ድርጅት ይሄ constitution ን የሚጥስ ወይንም ሌላውን አቃፊ አይደለም በሚል እንግዳውስ eliminate ለማድረግ የታሰበ ነው። TPLF ን ለማጥፋት የተደረገ ነው። TPLF ን ካጠፋ እንግዳውስ እንደምናውቀው TPLF አጀንዳ የብሔር ብሔረሰቦችን መብት ካስከበሩት በዋናነት መስዋዕትነት የተከፈለ ነው። ይሄ የብሔር ብሔረሰቦች መብት ሲባል ብሔር ብሔረሰቦች በቋንቋቸው ባህላቸውን በማክበር የራሳቸውን አካባቢ በራሳቸው የማስተዳደር፣ አይ አይመቸኝም ተገልያለሁ የሚል ከሆነ የራሱን እድል በራሱ የመወሰን መብት እስከዛ ድረስ የሚሄድበት፣ ያ ለአህዳውያን የማይዋጥ የፖለቲካ roadmap ነው። አህዳውያን ስንል አንድነት አፍቃሪዎችን ማለት አይደለም። አህዳውያን ሲባል እነዚህ ጨፍልቆ የመግዛት፣ በአንድ ባንዲራ ስር፣ በአንድ ቋንቋ ስር፣ በአንድ ባህል፣ በአንድ አመለካከትና አስተሳሰብ ወጥ የሆነ አገርን እንመሰርታለን የሚሉ group ኦች እንግዳውስ ጦርነቱን በመሪነት እየመሩት ነው። ይህ ጦርነት ከየት የት እንደወሰደን እናውቃለን። ይህ ጦርነት ዝም ብሎ ተራ ጦርነት አይደለም። ይህ ጦርነት ህዝቦችን እንደ ህዝብ የማጥፋት፣ ካልተቻለም ለማንበርከክ ካልተቻለም ሌላ methodology መጠቀም። ሌላው methodology ምንድን ነው? Starvation as weapon of ጦርነትም ነው የተጠቀሙት። አሁን ይህ ጦርነት አውድሟል። ያወደመው physically ብቻ አይደለም፣ psychologically ም አውድሟል፣ morally አውድሟል፣ economically ም አውድሟል፣ environmentally ም አውድሟል። ይህ ጦርነት ዝም ብሎ አንድ ቦታ የሚያቆም አይደለም። ከላይ እንደሚታወቀው አንድ world class dictator አለ፣ ኢሳያስ። ከሱ ጋር በመተባበር ነው ይሄን የሚያደርጉት። ይህ ደግሞ ደም የሚያቃባ ጦርነት ነው። የብሔሮችን አጋርነት የሚያፈርስ ነው። ተባብሮ መኖር፣ ተከባብሮ የመኖርን መንፈስ የሚያጠፋ ነው። ያ የደረስንበት ሶስተኛ ዙር ላይ ነን አሁን ያለነው። በሶስተኛው ዙርም እንደሚታወቀው ያው የጭቁኑ ልጅ ምንም በማያውቀው ጦርነት እየተሳተፈ ነው። ምን ማለት ነው የጭቁኑ ልጅ ስል? አሁን እኔ የምመጣበት ከደቡብ ብሔር ብሔረሰቦች አካባቢ ነው። በዘልማድ የሚጠራው እንደዛ ነው። አሁን ከደቡብ ምንም የማያውቁትን ህፃናት እየመለመሉ ወደፊት ይሄ ጦርነት፣ ይሄ አገር ጥበቃ ግዳጃችሁን ከፈጸማችሁ ዩኒቨርሲቲ ትገባላችሁ፣ ትልቅ ደረጃ ትደርሳላችሁ እየተባለ በማታለል በዚህ ጦርነት ወንድም ወንድሙን እንዲጨርስ፣ እንዲያጠፋ ደም እያቃቡት። ስለዚህ አላስፈላጊ ነው። ምንም rocket science አይደለም አላስፈላጊነቱን ለመረዳት። አንተ ተመልምለህ ከከምባታ ተነስተህ፣ ከሀዲያ ተነስተህ፣ ከወላይታ ተነስተህ፣ ከጉራጌ ተነስተህ፣ ከሲዳማ ተነስተህ የትግራይን ልጅ፣ የትግራይን እናት፣ የትግራይን አባት ስትገላቸው፣ የቅማንትን ልጅ፣ የቅማንትን አባት፣ የቅማንትን ተወላጅ ልትገል ወደ ላይ ስትወጣ፣ ወደ ሰሜን ስትሄድ፣ የአጋውን ልጅ ልትወጋ ስትሄድ፣ የጉምዝን ልጅ ልትወጋ ስትሄድ፣ የኦሮሞን ልጅ በወለጋ ልትመታ ስትሄድ፣ ይሄ ተነግሯቸው አይደለም የሚሄዱት። ይሄ ደም የሚያቃባ ነው፣ አስፈላጊ አይደለም። ኢትዮጵያ አትፈርስም በሚል ፍልስፍና፣ ኢትዮጵያ እኮ already ፈርሳለች። ከእንግዲህ በኋላ ምን ቀረን? በሀሳብ በላይነት በመተማመን፣ ትልቁ የአንድ መሪ ትልቅነት measure ማድረግ የምትችለው በሀሳብ በላይነት የመተማመን፣ ጠረጴዛ ዙሪያ ቁጭ ብሎ በመወያየት ህዝብን ወደ ላቀ የአጋሪነት መንፈስ develop በማድረግ ፋንታ አሁን ህዝቡ ደም ተቃብቷል። አላስፈላጊ ነው እና ይህ አስፈላጊ አይደለም የምለው ለዛ ነው። ምክንያቱም እንደሚታወቀው በሰሜኑ ክፍል ስንል ያጠቃላል፣ inclusive ነው። ትግራይም ቅማንትም ለነጻነቱ እየተዋጋ ነው። አገው ለነጻነቱ እየተዋጋ ነው። ነጻነት ሲባል ለክብሩ፣ ለማንነቱ፣ ለህልውናው።
እየተዋጋ ነው። ቤኒሻንጉል አካባቢ ብትሄድ እየተዋጋ ነው። ወለጋ ብትሄድ እየተዋጋ ነው። አሁን አብይን human wave feed እያደረገ ያለ ለዚህ ጦርነት በዋናነት የደቡብ ልጅ ነው። ደቡብ እንግዳውስ እንደሚታወቀው 30% የሀገሪቱን population ም ይሁን size ኡም ትልቅ ነው። እነዚህ ህዝቦች informed አይደሉም። Informed አይደሉም ስል ለምን ወደ ሰሜን እንደሚሄዱ አያውቁም። አገር ተደፍራለች ነው የሚሉት። የአገር ልትፈርስ ነው የሚሉት። ማነው የሚያፈርሰው ብትል መልስ የለም። ሁለተኛ ደረጃ መልሱን ለማግኘት አይጠይቁም። አገርን ከትግራይ እኮ የዛች ሀገር ኢትዮጵያ የምትባል ሀገር እናት ናት። ከትግራይ ነው ሁሉ ነገር የፈለቀው። ምን ማለቴ ነው? ኢኮኖሚው፣ art ኡ፣ religion ሃይማኖቱ፣ ዲፕሎማሲው፣ የ trade ግንኙነቱ የሚፈልቀው ከዛ ነው። ታሪኩን ከዛ ነው የሚመጣው። ትግራይን አውድመህ ኢትዮጵያን እገነባለሁ፣ ኢትዮጵያ አትፈርስም ስትል ምን ማለት ነው? ይሄን የደቡብ ህብረተሰብ ማወቅ ያለበት ነገር ነው። ወንድምህን ገለህ አገርን አትገነባም። ወንድምህን አገለህ አንተ የዛ ሀገር መሪ ልትሆን አትችልም። ይሄን ነው ማወቅ ያለባቸው። ይሄ ጦርነት አላስፈላጊ ነው። ወደ ጦርነት የሚሄዱት ማቆም አለባቸው። የአንድን group ወይም የአንድ ሰው የፖለቲካ ስልጣን ለማስቀጠል ወይም ለመጠበቅ በዚህ ጦርነት ህይወታችሁ የሚያልፍ ብትጠነቀቁ ይሻላል። ጥሩ አይደለም። ለዛ ነው አስፈላጊ አይደለም የምልህ።
በጣም ጥሩ አቶ ጳውሎስ፣ በጣም ሰፋ ያለ ማብራሪያና አስፈላጊ የሆነ ማብራሪያ ነው የሰጡን። እንደው ምናልባት ከደቡብ አካባቢ የሚመጡ የመከላከያ አባላትን ጉዳይ ካነሱ አንድ ነገር መጣልኝና ብዙ ጊዜ በትግራይ ሚዲያዎች ተማርከው የሚታዩ የደቡብ ልጆች የሚያነሱት ቅሬታ አለ። እርስዎ ሲሉት እንደነበረው አንደኛ ስለ ጦርነቱ ምንም እውቅና የላቸውም፣ ትንሽ ጁንታ ናት አጥፍተናል ልንመጣ ነው ምናምን በሚል በተራ ነገር ነው እየተነገራቸው ወደዛ ነገር እየገቡ ያሉት። እና ከመረጃ አንጻር የሰጡት ማብራሪያ እንዳለ ሆኖ አንዳንዴ ተማርከው ሚዲያ ላይ ሲቀርቡ የሚያነሱት ነገር አለ። ከፊት ለፊት እንድንገባ እንደረጋለን ይላሉ። ከገባን በኋላ ጦርነት ከፊት ሲመጣ የትግራይ ኃይሎች እየመቱን ወደፊት ሲመጡ ወደኋላ እንዳናፈገፍግ ገዳይ ስኳድ ተዘጋጅቶ ከኋላ እንመታለን። እኛ እየተመታን ያለነው ከፊትም ከኋላም ነው። ማምለጥም እንኳን አንችልም። አንዳንድ የአማራ ተወላጅ የሆኑ የመከላከያ አባላት ከነትጥቃቸው ወደ ቤተሰቦቻቸው ሲሄዱ እኛ መንገድ ላይ ተይዘን በልዩ ኃይል፣ እንግዲህ መከላከያን ያክል ክብር ያለው፣ አሁን ላይ ያለው ጥያቄ ውስጥ ቢሆንም መከላከያን ያክል ክብር ያለው ሰራዊት በተራ የሰፈር ዱርዬና የመንደር አውደልዳይ የጎበዝ አለቃ መንገድ ላይ እየተያዘ የሚመታበት፣ የሚረሸንበት፣ ትጥቁ የሚፈታበት፣ የሚታሰርበት አጋጣሚ አለና በዚህ አጋጣሚ ምናልባት ያነሱት ጉዳይ ከዚህ አንጻር የሚጨምሩት ነገር ካለ ብዬ ነው።
በጣም ጥሩ። By the way ይህ information እውነተኛ information ነው። ባለን information እኛም የተገነዘብነው ነው፣ የተነገረንም ነው። የተነገረን ስል ይሄ ነገረ እከሌ ነገረ ልል አልችልም፣ ግን እውነተኛ information ነው ያለ። ምን ማለት ነው? ጦርነቱ እየገፋ ሲመጣ የመጀመሪያ ጥይት አብራጅ እነዚህ ምንም የማያውቁ ናቸው እንዲያልቁ። አንደኛ በመጀመሪያ ዙሪያ ጦርነት በፋኖ ነው የተጠቃው። ሁለተኛ የራሱ መከላከያ ወደኋላ መሄድ አትችልም ካልተማረክ በስተቀር። ይህ ነገር ደግሞ ዛሬ በጣም ኃይለኛ group like እንዳሉ ከሆነ ወደ 40,000 ኢትዮጵያ ጦር ኤርትራ ውስጥ ነው ያለው እንዳሉ ከሆነ፣ ልሳሳት እችላለሁ። ይሄ 40,000ው ኢሳያስ ከኋላ ነው የሚቀመጠው። የኢሳያስን ተንኮል ታውቃለህ። የTPLFን የTDFን ጠንካራነት ስለሚያውቅ፣ ስልታቸውንም ስለሚያውቅ መጀመሪያ የሚያቀርበው ይሄን human wave innocent የሆኑ፣ ምንም የማያውቁ፣ uninformed የሆኑ የደቡብ ወይ የኦሮሚያ ልጆች ናቸው። ስለዚህ ወደኋላ መሸክሸክ አይችሉም። መጀመሪያ የሚያገኛቸው ጥይት እነዚህን ነው። ብዙ ሰዎች ሞተዋል በዚህ ምክንያት። ፋኖ የገደላቸው በመጀመሪያ ጦርነት ጊዜ ጉድ ነው የተባለው። ደግሞ witness ነግሮኛል። እኔ አንድ የተረፈ ለ TDF እጁን የሰጠ በደንብ ነግሮኛል፣ አዋርቻለሁ። የሚገርም ነገር ይሄ ምስጢር አይደለም። ይሄን information እንዳይወጣ ይከለከላል። ምክንያቱም ከወጣ ትልቅ backfire ያደርጋል። አንድ ለመንግስትም፣ ሁለተኛ ህብረተሰብ ከህብረተሰብ ጋር ይሄ ነገር ያለ ነገር ነው። ለዚህ ነው ከዛ አካባቢ የምትመጡ ልጆች፣ በጦርነት መሪነት ቦታም ያላችሁ፣ ይሄ ጦርነት አይመለከታችሁም። አገርን የማዳን ጥያቄ አይደለም ይሄ ጦርነት። የሀገርን ጥቅም የማስከበር ጥያቄ አይደለም ይሄ ጦርነት። የህዝባችሁን ደህንነት የመጠየቅ ጥያቄ አይደለም። ይሄ ጦርነት አጥፍተህ ጥፋ ነው። ይሄ ጦርነት ደም ተቃባ ነው። ይሄ ጦርነት ለወደፊት አብረህ አትኑር ነው። ስለዚህ ይሄ ያለ ነገር ነው። ይሄ ያለ ነገር ነው። By the way ምን ምስጢር አይደለም። ምስጢር የሚያደርጉት ያው information ስለሌለ ለህብረተሰቡ፣ information የሚወጣበት circle ከአብይ ቢሮ ስለሆነ misinform disinform ስለሚያደርግ information ኑ ለሰው አይደርስም። ስለዚህ ነው አሁን human wave አሁንም ቀጥሎ ያለው። ካገኘበት ከገበያም ከመንገድም ይለቅማል። በማታለልም የወደፊት benefit ወይ ደሞዝም ከፍ አድርጎ ሊሰጥም ይችላል። We don't know exactly። እና ይሄ ያለ information ለዚህ ነው ነግረናል። እየሰሙን አይደለም። ጁንታ አትበሉ። ጁንታ ወገናችሁ ነው። ጁንታ ያለ መንግስት ነው። ትርጉሙን ሳያውቅ ነው ልባል። ጁንታ የሚለውን ትርጉም ሳያውቅ አንድን ህብረተሰብ ጁንታ አለ። ጁንታን ልንመታ ነው። ማን ነው ጁንታ? የትግራይ ህዝብ፣ የቅማንት ህዝብ፣ የአጋው ህዝብ፣ የቤኒሻንጉል ልጅ፣ የወለጋ ኦሮሞ ጁንታ አይባልም። ወገናችሁ ነው። ይሄ ጦርነት አይመለከታችሁም። የሀገር ደህንነት ሱዳን ስንትና ስንት መሬት ይዞ ቁጭ ብሏል አይደለም? Why is that? ስንትና ስንት መሬት ስንት ኪሎ ሜትር ነው ገብቶ የያዘው? ይሄ ነገ ጦርነት ይከፈት አይደለም፣ በሰላማዊ መንገድ የሚፈታበት መፈለግ ነው እንጂ እሱን እንኳን አላለም። የራሱን ህዝብ ለማጥፋት 3ና 4 ወር training አድርገህ ዝም ብለህ ትልካለህ አሸክመህ፣ ከዛ ህዝቡን ከህዝብ ጋር ደም ታቃባለህ ነው የሚለው።
በጣም ጥሩ፣ በጣም ጥሩ የሆነ ገንቢ የሆነ ሀሳብ ነው እያነሱ ያሉት። ምናልባትም እስኪ እንደው አንድ ጥያቄ አሁንም ሰፋ ያለ ማብራሪያ ሲሰጡን የተሻለ ሀሳብ አነሱና የትግራይ ህዝብ ብቻ አይደለም አሁን እየተጎዳ ያለው። ምናልባት በዚህ ጦርነት በስፋት የዚህ ጦርነት የአማራ ህዝብ ደጋፊ ተደርጎ እየተወሰደ የሚታይ ነገር አለ። ነገር ግን አሁን ሰሜን ወሎ አካባቢ የሚመጡ ጥያቄዎች አሉ። ኢላማውን በሳተ የድሮን ጥቃት፣ የከባድ መሳሪያ ድብደባ በጣም ብዙ ቤተሰብ አንድ ቤት ውስጥ እያለቀ እንደሆነ የሚያሳዩ ነገሮች አሉና በዚህ ጦርነት አማራው እኩል ነው እየተጎዳ ያለው። ግን አንዳንድ እይታዎች አሉ። የአማራ ህዝብ በዚህ ጦርነት ተጠቃሚ እንደሆነ ርስት ለማስመለስ የሚሉ እንትኖች አሉና ከላይ ያለው አማራን ወክሎ እየጮኸ ያለው elite ና የብልጽግና ባለስልጣን እውነት ነው የግሉን ጥቅም እያስጠበቀ ይገኛል እና ለአማራ ህዝብስ በዚህ አጋጣሚ የሚሉት ነገር ካለና ወደ ቀጣይ ጥያቄ ብናልፍ።
በጣም ጥሩ ጥያቄ ነው። By the way መጀመሪያ ደረጃ አማራ የምትለው ነገር ለእኔ ክልል 3 ላይ ያለው ህብረተሰብ ስድስት ጎሳዎች አሉ። አስቸጋሪ ነው አማራ የሚባለው ነገር ለመተንተን። Linguistic community ከሆነ ጥሩ የ language የሚያገናኝ፣ በራሴ ቤተሰብ አማርኛ ብቻ የሚናገር ቤተሰብ አለኝ። ያ group አማራ የምንል ከሆነ ግን however እዛ ጎንደር አካባቢ፣ ጎጃም አካባቢ እነዚህ አማራ ነን ብለው ራሳቸውን ያቆሙ ገበሬዎች ይሄም ይመለከታቸዋል። የእነሱ ጦርነት አይደለም። ከትግራይ ህዝብ ከጎንደርና ከትግራይ በጣም የሚቀራረብ ማን አለ? ገበያ፣ ሃይማኖት፣ ጋብቻ፣ language ራሱ በጣም የሚቀራረብ ህዝብ ነው። ይህ ጦርነት ከቀጠለ እነዚህ ሰዎች ገበያ ሊያቆሙ ነው፣ መገበያየት በአንድ ላይ፣ ጋብቻ ሊያቆሙ ነው። አፍርሷል ይሄ ጦርነት። ያን አማራ ጭቁኑ ገበሬ ያውቃል አያውቅም? Elite ኦቹ እዛ ላይ የተቀመጡት ማን ናቸው? አማራ ነን በስሜ አማራ ሽፋን አሉ፣ ቅማንቶች አሉ፣ አጋው አሉ። ሲናሻም ሊኖር ይችላል፣ አርጎባ ሊኖር ይችላል፣ ወይጦ ሊኖር ይችላል። እነዚህ ቡድኖች በጥቅም ላይ የተመሰረተ group ነው። ሁሉም አንድን ብሔረሰብ አይወክሉም፣ ተጠቃሚ ናቸው። ነገ አንድ ነገር ቢከሰት የሚሸሹ ናቸው። ግን ህዝቡን ደም አቃብቶ ነው የሚሸሹት። Imagine አንድ፣ እኔ አላውቅም how much it cost፣ አንድ ድሮን ምን ያህል cost ያደርጋል? I don't know፣ ወደ 1 ቢሊዮን ነው የተባለው ወይ ከዛ ያንሳል? I don't know።
እንግዳውስ ሊሆን ይችላል።
አንድ ድሮን ከምትገዛ ያ እንደ ቢሊዮን ከሆነ አንድ highway ከአገር ዳር እስከ ዳር ሊያሰራ አይችልም? እንደውም half ኡን እንኳን የሀገሪቱን ግማሹን እስከ አዲስ አበባ፣ ከአዲግራት ከዛላምበሳ እስከ አዲስ አበባ ማሰራት ይችላል። ስንትና ስንት ሆስፒታል ሊያሰራ ይችላል። ስለዚህ ወንድሞቼ የአማራ አማራ ነን የምትሉ አማርኛ ተናጋሪዎች ይሄ ጦርነት አይመለከታችሁ። የትግራይ ህዝብ ጠላታችሁ አይደለም። እናንተም ለትግራይ ህዝቦች፣ ለቅማንት ህዝቦች፣ ለአጋው ህዝቦች፣ ለተቀረው ደቡብ ብሔር ብሔረሰቦች፣ ለኦሮሞ ህዝቦች ጠላቶች አይደላችሁም። ሆኖም አያውቅም። ህዝብ ለህዝብ ጠላት ሆኖ አያውቅም። በኢትዮጵያ ታሪክ ተጠቃሚ ቡድን ነው ጠላት ሁል ጊዜ። እችትንም አገር የፈጠረው ተጠቃሚው ቡድን ነው። ለጥቅሙ ነው፣ ለክብሩ ነው። የሌለ ክብር ከየት እንዳመጣ እግዚአብሔር ይወቅ። Sustain የተደረገውን በጥቅም ነው። አንዱን እየኮረኮሙ፣ እየጨቆኑ፣ እየሰደቡ maintain ለማድረግ ወደፊት እናስቀጥላለን የሚሉም በጉልበት ነው። ይሄ ደግሞ አንድን አገር በዚህ መንገድ አገር ሊገነባ አይችልም። ኢትዮጵያን በመሰለ 80 እና ከዛ በላይ ብሔር ብሔረሰቦች፣ independent የሆነ language፣ independent የሆነ cultural asset ያለበት አገር፣ independent የሆነ የፖለቲካ ማንነት ያለበት አገር በ16ኛ እስከ 19ኛ ይቀጥልና በዛ ጊዜ በያዝከው mentality አንዱን suppress አድርገህ የአንዱን በላይነት ከፍ ልታደርግ አትችልም። ዘመን አልቋል። አሁን አልሞት ባይ ተገዳይ ፖለቲካ ነው የሚያራምዱት። ለተወሰነ ጊዜ ትግራይን ልታንበረክክ አትችልም ለዘላለም። ምናልባት upper hand ይዘህ በመሳሪያ በባንክ ባንኩና ታንኩ ስላለ upper hand ይዘህ suppress ልታደርግ ትችላለህ ለተወሰነ ጊዜ። ትግራይ ደግሞ በታሪክ የቅማንትም ህዝብ የአገውም ህዝብ በታሪክ ከሌሎቹ ህዝብ የሚለየው ይሄ አንንም የመንበርከክ ባህል የለውም። እስከ መጨረሻ ይዋጋል። ያ ምን ማለት ነው? እልቂት ይፈጥራል። አገር ይወድማል፣ ኢኮኖሚ ይወድማል፣ አይበለጽግም። ስለዚህ መላው የአማራ አማራ ነኝ ብላችሁ identify ያደረጋችሁ ህዝቦች ይሄ ጦርነት የእናንተ አይደለም። ይሄ ጦርነት የቡድን ነው። በቅዠት የተሞላ ቡድን፣ የፖለቲካ ራዕይ የሌለው ቡድን፣ የህዝብ ክብር የሌለው ቡድን፣ ለህዝብ ጥቅም የማይዋጋ የማይሰራ ቡድን አገሪቱን ለዚህ ያደርሷል። ይሄን መገንዘብ አለባችሁ ነው የምላቸው።
አመሰግናለሁ። በመጨረሻም አንድ ጥያቄ ላንሳና እስካሁን ሲሉት የነበረውን ሰፊ ማብራሪያ ጠቅለል ባለ መልኩ ማሰሪያ እናብጅለት ብዬ ያሰብኩት የመጨረሻ ጥያቄ አንድ ጥያቄ ማንሳት እፈልጋለሁ። ከብሔሮች አጋርነት አንጻር ያነሱትን ሀሳብ እንዳለ ሆኖ በጠቅላላው ሌሎች እንግዲህ ከዚህ በኋላ ይህ ጦርነት እንደሚታወቀው እርስዎም ሲሉ እንደነበሩት በኢኮኖሚም፣ በባህልም፣ በፖለቲካም፣ በሁሉም ዘርፍ ሀገሪቱን ወደ መቀመቅ እያወረዳት ያለው ሁኔታ ነው ያለው። አሁን ባለው ተጨባጭ ሁኔታ አንዳንድ መረጃዎችም ይሰሙ ይሆናል እና ዶላር አሁን አንድ የአሜሪካን ዶላር በኢትዮጵያ ስንት እንደሆነ ሰሞን በዚህ ሳምንት ብቻ ያለውን radical change ሁሉም የሚያውቀው ሆኖ እችን ሀገር ከገባችበት የኢኮኖሚም የፖለቲካም የባህልም በሁሉም ዘርፍ ከገባችበት መቀመቅ ለማውጣት ከብሔሮች አጋርነት አንጻር ምን መሰራት አለበት? በዚህ ድርሻስ የብሔሮች ተሳትፎ ምን ይሁን የሚለውን መጨረሻ መልእክት ቢያስተላልፉልኝ።
አንድ ቁልፍ ነገር አለ። አሁን የሀገሪቷን ተጨባጭ ሁኔታ በእኔ እይታ ነው። ጦርነት መፍትሄ አይደለም።
ለማንም አይበጅም። ጠበብቶቹ፣ የጦርነት ጠበብቶች የሚሉት ምንድን ነው? ጦርነት is the last resort፣ አማራጭ ምንም የለኝም፣ በቃ ራሴን ለመከላከል ካልክ ብቻ ነው። ሁሉን avenue exhaust አድርገህ ጨርሰህ በቃ የመኖር ወይ የመሞት፣ እንደ ትግራይ ማለት ነው። ትግራይ ልጅ የሚዋጋው ከመሞት መኖርን መርጣለሁ ብሎ ነው። የህልውና ጦርነት። አሁን ኢትዮጵያ ውስጥ ችግር፣ ትልቅ ችግር የሆነው ማን ማን ነው የምትለው ችግር ሆነዋል መለየት። ምን ማለት ነው? ሃይማኖት መሪዎችም ገብተውበታል በዚህ ጨምላቃ ጦርነት። ቄሱም ገብቷል፣ አቡኑም ገብቷል፣ ዲያቆኑም ገብቷል። አንድ ሃይማኖት ብቻ አይደለም፣ ጠቅላላ እጅ ነክሮ academic center ገብቷል፣ እያጨበጨበ ነው። Academic integrity ውን ጠብቆ independent thinking develop አድርጎ ለዚህ ሀገር ይሄ አይመችም የሚል አቋም የለውም። ዘፋኙም ገብቷል፣ እያጨበጨበ ነው። አንድ ህዝብ እንዲጠፋ ነው፣ አገር አትፈርስም በሚል እሳቤ፣ which they don't get it. They don't really understand what they are talking about. ሯጩም ገብቷል፣ እዛ ውስጥ ተጨማልቆበታል። የብሔሮች አጋርነት ድርጅት መልእክት አንድና አንድ ነው። አሁን ያለው መንግስት ይሄን ጦርነት ሊያቆም አይችልም። ብቃትም የለውም፣ ፍላጎትም የለውም። የብሔሮች አጋርነት ድርጅት suggest የሚያደርገው very loud and clear ነገር አለ። ለዚች ሀገር እንደው እንቀጥል አብረን የምንል ከሆነ መጀመሪያ አንድን ሀገር አንድ ላይ የሚያስቀጥል አንድ ነገር አለ። ጥቅም ነው። ጥቅም ሲባል use and throw የሚባለው በዛ philosophy አይደለም። ጥቅም ሲባል የኔም ጥቅም ያንተም ጥቅም እኩል መጠበቅ፣ መገፋፋት እንዳይኖር፣ representation ባለ መንገድ የራሴን አካባቢ ራሴን በራሴ እያስተዳደርኩ፣ ይሄ ለአንድ ሀገር ጥቅም ጉዳት የለውም። እኔ የራሴን አካባቢ ራሴ ቢያስተዳድር ጉዳት የለውም። ትግራይ እኮ ሊገነጠል አላለችም። የቅማንት ህዝብ ሊገነጠል አላለም። የአጋው ህዝብ ሊገነጠል አላለም። መብቴ አልተከበረም ነው። የአንድ መንግስት ኃላፊነት መብቱን እኮ ነው ማስከበር። ከዛ ውጭ የሚታደርገው ነገር የለም። አይ እኔ ካልኩት ውጭ ካልክ፣ oh no, no one is going to accept። የብሔሮች አጋርነት ድርጅት በሀሳብ በላይነት አንድ መንግስት በጠረጴዛ ዙሪያ በመወያየት የሀገርን ጉዳይ መፍታት ይችላል። እጃቸውን በዚህ ደም የነከሩት፣ ያስገቡት፣ ጦርነቱን orchestrate ያደረጉ group exclude መደረግ አለባቸው። ከዚህ exclude መደረግ አለባቸው። ምክንያቱም ወንጀለኛ አብሮ መፍትሄ አያመጣም። ንጹህ ማዕከሉን የጠበቁ እና እኔ በጣም የሚያዝነው ነገር pretext ፈልገህ law operation enforcement ብለህ አንድን ህብረተሰብ eliminate ለማድረግ ስትነሳ አእምሮህ ትክክል ያስባል ወይስ? እንደ ላለቀሰ ልጅ እኮ ወተትና ዳቦ ነው መስጠት ያለብህ፣ ድንጋይ አትሰጥም። መብት አልተከበረ። የት ነው መብት ያልተከበረ? መፍትሄ ነው እኮ መፈለግ። ይሄ ነው የ solidarity ሀሳብ። መፍትሄ ይፈለግ። ጦርነት አይጠቅመንም። አይተናል እኮ እዛች ሀገር ያልተደረገ ክፉ ነገር የት አለ? Exhaust አድርገናል እኮ ጠቅላላ ክፉ ክፉ የመግደልም ይሁን። ህዝብ ለህዝብ ጠላት አይደለም ነው የ solidarity of nations principle። በአጋርነት በአንድነት አብሮ ለመኖርም እንደ ጎረቤት ለመኖርም ሁለቱንም ይዞ መንቀሳቀስ ነው። ስለዚህ አገሩን እያበላሹ ያሉት፣ በሀገሪቱ ስም የሚነግዱት፣ በሀገሪቱ ባንዲራ የሚነግዱ፣ በኢትዮጵያ አንድነት ስም እየተነገደ ስንት ወንጀል ተሰራ፣ መቆም አለበት ነው የብሔሮች አጋርነት ድርጅት ዓላማ። በህዝብ ስም መነገድ ይቁም፣ የህዝብ መብት ይጠበቅ፣ ቋንቋው ይጠበቅ፣ አካባቢውን በራሱ ያስተዳድር። አይቺ ተግራ አልተመቸኝም ካለ ሬፈረንደም ያርግ። ህዝብን ውሳኔ፣ የህዝብን ሮሮ፣ የህዝብን ለቅሶ በጦርነት ልታቆም አትችልም። ይህን ነው አብይና አጋሮቹ የሚሰሩት። ይሄ ይቁም ነው የምንለው ያለ።
አቶ አበራ ጳውሎስ በወቅታዊ ጉዳይ ከብሔሮች አጋርነት ተገኝተው ለሰጡን ማብራሪያ ከልብ እያመሰገንኩ መልካም ጊዜ እንዲሆንለው እመኛለሁ። በድጋሚ በሌላ ፕሮግራም እንደምንገናኝ ተስፋ አደርጋለሁ። መልካም ጊዜ በድጋሚ።
አመሰግናለሁ።
ውድ አድማጮቻችን፣ ለዛሬ የነበረን መረጃ፣ ወደ እናንተ የምናደርሰው መረጃ ይህን ይመስል ነበር። መልካም ጊዜ ይሁንላችሁ።